ስፔን የአውሮፓ ዋንጫን አሸንፋለች። አርጀንቲና ደግሞ የኮፓ አሜሪካን ድል ማግኘቷ የሚታወስ ነው። ስለዚህ ከዚህ በኋላ የዝውውር መስኮቱ አሁን መድመቁን የሚቀጥል ይሆናል። በአርሰናል፣ በማንቸስተር ዩናይትድ፣ በቸልሲ ቤት የምነግራችሁ አለ። ከዚህም ውጭ አሁን ደግሞ የቅድመ ውድድር ጨዋታዎች የሚጀምሩ ይሆናል። ማንቸስተር ዩናይትድ በመጀመሪያው የቅድመ ውድድር ጨዋታ ተሸንፏል። ጥሩ የሚባል እንግዲህ ወደ ኖርዌይ ሄደው ነበር። በሮዘንበርግ 1-0 ተሸንፏል። በጨዋታው እንግዲህ ማንቸስተር ዩናይትድ ገና ስለሆነ የቅድመ ውድድር training ከጀመሩ፣ ስለዚህ ቶሎ ቶሎ ጨዋታዎችን ማድረግ የሚጠቅማቸው ይሆናል። በጨዋታው ምን አያችሁ? Comment መስጫ box ላይ አስቀምጡልን። ካዝሜሮ እንዲሁም በጨዋታው ላይ የተሰለፈው ራሽፎርድ ደካማ ብቃታቸውን ያሳዩት፣ ነገር ግን ያው የ physical fitness ጉዳይ ገና የሚሰሩ ስለሆነ ይህ የሚጠበቅ ነው። በጨዋታው ውድ አድማጮቻችን እንዴት አያችሁት ጨዋታውን? ማንቸስተር ዩናይትድ አሁንም ቢሆን በዝውውር መስኮቱ መንቀሳቀሱን የሚቀጥል ይሆናል። በአርሰናል ቤት አሁንም training ኦችን ጀምረዋል። ዛሬ እንግዲህ ሙሉ በሙሉ team ኡ እንደ አዲስ በኤምሬትስ training ኣቸውን ማለትም ወደ አርሰናል ተመልሰው አድርገዋል። ከዚህ በፊት በማርቤላ ነበር እያደረጉ የነበሩት። ውድ አድማጮቻችን ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe አይረሳ። እንግዲህ subscribe ለማድረጉ አሰራሩን ያግዘዋል። አሰራሩን ሲያግዘው ደግሞ እኛ ከፍ እንላለን። ስለዚህ ውድ አድማጮቻችን subscribe አድርጉን። Subscribe ማድረጉን ጥሩ ነው። ውድ አድማጮቻችን እንግዲህ በመጀመሪያው የመረጃችን የምንነግራቸው የማንቸስተር ዩናይትድን ይመለከታል። ማንቸስተር ዩናይትድ ቫን ኒስተልሮይ፣ ሬንሃክ እና ቴንሃግ ነው ዛሬ እንግዲህ ወደ ሮዘንበርግ ያቀናውን ቡድን እንግዲህ በጣም ብዙዎቹ ታዳጊ ተጫዋቾች ነገር ግን ትልልቅ ከፍ ያሉትም ተጫዋቾችና የዋናው ቡድን አባላት የተሳተፉበት የቢሳካ፣ ካዝሚሮ፣ ራሽፎርድ እና ኢቫንስ በጨዋታው ነበሩ። ማውንትም ነበረ። በዚህ ጨዋታ ላይ እንግዲህ ራሽፎርድ፣ ካዝሜሮ ደካማ ብቃታቸውን ያሳዩት። በተለይ ካዝሜሮ ገና fitness ኡ የመጣ አይመስልም። ነገር ግን ለማንቸስተር ዩናይትድ ይህ ጥያቄ የሚያስነሳ ነው። ምክንያቱም ከአምና ብቃቱ የሚታወቅ ነው። ስለዚህ በዚህ ቦታ ላይ ካዝሜሮን በማሰናበት ማኑኤል ኡጋርቲን ማስፈረም እንዳለባቸው ማሰብ ይጠበቅባቸዋል የሚል አስተያየቶች በጣም ወጥተዋል። ከዛም ውጭ ማንቸስተር ዩናይትድም እየተንቀሳቀሱ እንዳሉና የክለቡን ሁኔታ እንደሚጠበቃል። ነገር ግን መርሳት የሌለባቸው የቅድመ ውድድር ጨዋታዎች ላይ ውጤቶችን ማስመዝገብ ይጠቅማል፣ ማለትም በመጨረሻዎቹ ሰዓታት ማለት ነው። አሁን ግን የግድ ብዙ ጨዋታዎችን ማድረግና ቡድኑን ወደ ብቃቱ መመለስ ትልቁ ጥያቄ ነው። ማንቸስተር ዩናይትድ ጋር በተያያዘ የዝውውር መረጃዎችን በምናይበት ጊዜ አሁንም ከሌኒ ዩሮ ጋር እንግዲህ ከሊል ጋር ስምምነት ደርሰዋል። እስካሁን ድረስ እንግዲህ ሌኒ ዮሮ ምንም አይነት የመጨረሻው ነው ውሳኔውን አላስተላለፈም። እንግዲህ እንደምታስታውሱት በዚህ ሁኔታ ላይ የሊሉ ፕሬዚዳንት ሊቨርፑል ከግንቦት ጀምሮ ፍላጎት እንደነበራቸው፣ ነገር ግን ሌኒ ዮሮ ፍላጎት እንደሌለ ወደ ሊቨርፑል ስለነገራቸው የዝውውር ጥያቄ አላቀረቡም። ነገር ግን አሁንም ቢሆን ይህ ተጫዋች ሪያል ማድሪድ ቤት ይሄዳል ተብሎ ይጠበቃል። ማቲያስ ደሊትን በሚመለከት እንግዲህ ባለፉት 3 ቀናት ማንቸስተር ዩናይትድ ምንም እንቅስቃሴ አላደረገም። ስለዚህ ይጠበቃል። ጆናታን ታህን በሚመለከት ነው እንግዲህ ማንቸስተር ዩናይትድ እንደ አዲስ እንግዲህ የባየርኑን የ target የሆነውን ጆናታን ታህን ፍላጎት እንዳለው አሳይቷል። ይህ የሚጠበቅ ነው። እንግዲህ ማንቸስተር ዩናይትድ ቤት እየደመቀ ይገኛል የዝውውር መስኮቱ። በዚህም እንግዲህ ጆሹዋ ዘርክዜን ማስፈረማቸውን ይፋ ማድረጋቸው የሚታወስ ነው። ስለዚህ ሁለተኛው ፈራሚ ማን ይሆናል ማለት ነው የምንጠብቀው። በቸልሲ ቤት እንግዲህ አሁን almost ኤንዞ ማሬስካ ወደ ቸልሲ መጥተው አሁን training ካስጀመሩ almost ሳምንታት አልፈዋል። ጥሩ የሚባል ቡድንን ለመስራት ጥረት እያደረጉ ነው የሚገኘው። እንግዲህ ሚካኤሎ ሙድሪክ እረፍቱን ጥሎ መጥቷል። እንግዲህ ለ training ኡ ለመድረስ በዛም ጥሩ training እየሰራ ነው የሚገኘው። በዚህም የተነሳ እንግዲህ የተጫዋቾችን ቁጥር እንደ አዲስ እየቀየረ ይገኛል። ምክንያቱም ቡድኑ ውስጥ በጣም ብዙ ተጫዋቾችና አዳዲስ ተጫዋቾችም እየመጡ ስለሆኑ እንግዲህ ሌቪ ኮልዌል ምንለው ኮልዌል በጣም በሚገርም ሁኔታ 6 ቁጥር ማሊያን ተሰጥቶታል። ይህ ማለት የቲያጎ ሲልቫን የሚተካ ይሆናል። ቶሲን አዲባዮ 4 ቁጥርን ይዟል። ፎፋና 29 ቁጥርን የሚለብስ ይሆናል። ዲውስበሪ ሃል 22 ቁጥር፣ ኪልማን ከአስቶን ቪላ የመጣው 37 ቁጥር፣ ማርክ ጉይ ደግሞ 38 ቁጥርን እንዲሁም ሬናቶ ቬጋ 40 ቁጥርን የሚያደርግ ይሆናል። ቸልሲን በሚመለከት በዝውውር መስኮቱ ላይ እንግዲህ ተጫዋችን ማስፈረም እንደሚፈልጉ ይታወቃል። በተለይ የማጥቃት ክፍላቸውን ነገር ግን ስማቸው ከኦልሞ ጋር ተያይዞ ነበር። ኦልሞ ግን እንደማይፈልጉት፣ ምክንያቱም በግራ እግሩ የሚጫወት ቡድን ተጫዋች በቀኝ በኩል መሆን የሚችል ተጫዋች ቸልሲዎች ብዙ ተጫዋች እንዳላቸው ያምናሉ። መርሳት የሌለብን ኮል ፓልመር እንዲሁም ሙዲዬካ አሉ በዛ ቦታ። ከዛም ውጭ በሚቀጥለው ዓመት ፔዛ ይመጣል። እንግዲህ ስቴቫዮም ዊሊያም ስቴቫዮ እና ፔዛ እንግዲህ በጣም ሁለቱም የሚጠበቁ ናቸው። የኢኳዶር እና እንዲሁም ብራዚላዊ ተጫዋች ናቸው። ስለዚህ በዛ በኩል ማስፈረም አይፈልጉም። ከዛ ይልቅ በቀኝ በኩል የሚጫወት ራሂም ስተርሊንግን እና ሚካኤሎ ሙድሪክን መፎካከር የሚፈልግ እንዲሁም አጥቂ የሚያገኙ ከሆነ ነው። ነገር ግን ከፍተኛ የዝውውር ሂሳብ መክፈልን አይፈልጉም። ለምሳሌ ብናይ ኦሊሴን ይፈልጉ ነበር። ነገር ግን ከኦሊሴ ዝውውር የወጡበት ከፍተኛ ደሞዝ እና ከፍተኛ ገንዘብ በመጠየቁ ነው። ያንን ነገር ለማድረግ ቸልሲዎች ፍቃደኛ ሆነው አልተገኙም። ይህ የሚጠበቅ ነው። ምክንያቱም ካደረጓቸው ዝውውሮች የተነሳ ነው። እንግዲህ ቀድመው ነው ዝውውሮች ላይ ተሳትፈው እየጨረሱ ያሉት። አርሰናልን የሚመለከተው ዝውውር ደግሞ አርሰናል እንግዲህ training ዛሬ ጀምረዋል። ብዙዎቹ ተጫዋቾች ጀምረዋል። ማይክል አርቴታ እንግዲህ ከ Arsenal.com ጋር interview ተደርጎ ነበር። በሚገርም ሁኔታ ስለ አምናው ሁኔታ፣ አምና እንግዲህ ምን ያክል ቡድኑ ተቸግሮ እንደነበር እና ማለትም ለዋንጫውም የተጠጋበትን ሁኔታ አስረድቷል። አሁንም እንደሚቀጥሉ፣ ከዛም ውጭ ቡድኑ ጠንካራ መሆን እንደሚጠበቅበት፣ በዝውውሩ መስኮት መሳተፍ እንደሚጠበቅባቸውና እያንዳንዱን ቦታ ማሻሻል እንዳለባቸው እንደሚያምን ተናግሯል። ከዛም ውጭ ዘንድሮም ከአምናው ላይ መቀጠል አለብን እንጂ የአምናውን ብቃታችንን ማጣት የለብንም በማለት አስተያየት ሰጥቷል። እንግዲህ ቡድኑን በአራት ከፍሎ ያየዋል። አሁን training የጀመሩ አሉ። እንግዲህ ቡድኑ በአራት ሲከፍል አርሰናል ጨዋታ ከኤቨርተኑ ጨዋታ ከተጠናቀቀ በኋላ የሄዱና እረፍት ላይ የነበሩ አሉ። ከዛ ውጭ ከዛ ጨዋታ በኋላ ግን በሀገራት የወዳጅነት ጨዋታዎች የተሳተፉ አሉ። እነሱ ሁለተኛው ቡድን ማለት ነው። ሶስተኛው ቡድን ደግሞ በአውሮፓ ዋንጫ፣ በኮፓ አሜሪካ ሄደው ከምድባቸው የቀሩ ወይም ቅርብ ጊዜ ቶሎ የወጡ ተጫዋቾች አሉ። ከዛ አራተኛው ቡድን ደግሞ እስከ መጨረሻው ድረስ የሄዱ ናቸው። ስለዚህ እነዚህ ቡድኖች ሁሉ ተቀላቅለው ይጀምራሉ። እንግዲህ አርሰናል የሳካንና የራይስን ሁኔታ እየጠበቀ ይገኛል። ምክንያቱም ለመጀመሪያው አርሰናል በኤምሬትስ ወልቭስን በሚገጥምበት ጨዋታ እንዲደርሱለት ይጠብቃል። ስለዚህ አርሰናል በሚቀጥለው ሳምንት ነው እንግዲህ በርንማውዝን በመግጠም የሚጀምሩት፣ ወደ አሜሪካ የሚሄደው squad ማለት ነው። ከአሜሪካ ከተመለሱ በኋላ በኤሜሬትስ ካፕ በጣም ጥሩ ጨዋታዎችን ያደርጋሉ ከባየር ሊቨርኩሰን እና ከሊዮን ጋር። ከዛ ፕሪሚየር ሊጉን የሚጀምሩ ይሆናል። በእነዚህ ጨዋታዎች ሁሉ አርሰናል ጠንካራ እንቅስቃሴ ያደርጋል ተብሎ ይጠበቃል። አርሰናል እንግዲህ ዛሬ በሚገርም ሁኔታ ዝውውሩን በሚመለከት ደግሞ ጥያቄ ቀርቧል። ጥያቄ የቀረበው ደግሞ ለስሚዝ ሮ ነው። ለስሚዝ ሮ እንግዲህ በክሪስታል ፓላስ፣ በፉልሃም በጣም ይፈለጋል። ፉልሃም 40 ሚሊዮን ፓውንድ ወይም 35 ሚሊዮን ፓውንድ እና ተጨማሪ 5 ሚሊዮን ፓውንድ ያለው አቅርቧል። አርሰናል ግን ይህንን ውድቅ አድርጓል። አርሰናል ተጫዋቹን መሸጥ ይፈልጋል ደህና ገንዘብ የሚቀርብለት ከሆነ። ከዛም ውጭ ደግሞ ስሚዝሮውን ማዳመጥ ይፈልጋሉ። ወደሚፈልገው ቡድን መላክን ይፈልጋሉ። እንግዲህ በፕሪሚየር ሊጉ በለንደን ባሉ ክለቦች ነው መቆየት የሚፈልገው። ስለዚህ ይህንንም ለአርሰናል ኃላፊዎች ነግሯቸዋል የሚል ነው። አርሰናል እንግዲህ በዝውውር መስኮቱ ደግሞ እንግዲህ ኑኖ ታቫሬዝ እና ሳምቢ ሎኮንጋን መልቀቁ የሚታወስ ነው። የቦሎኛውን እንግዲህ ተከላካይ ሪካርዶ ካላፊዮሪ እንግዲህ በዝውውር መስኮቱ እንግዲህ እኛ ራሱ አሰልችተናቸዋል የእሱን ዝውውር በመናገር። ለምሳሌ እንደ ምክንያት የሚሆኑ አሁንም ቢሆን አርሰናል ከ45 ሚሊዮን ዩሮ ሲደመር 5 ሚሊዮን ዩሮ ዋጋ ሌላ ጥያቄ እስካሁን ድረስ አላቀረቡም። ፊዮረንቲና ቦሎኛ የሚፈልገው ደግሞ 50 ሚሊዮን ዩሮ ነው። ያንን ማቅረብ አልቻሉም። 50 ሚሊዮን ዩሮ ማያቀርቡ ከሆኑ እንግዲህ ቦሎኛ በቅድመ ውድድር እንዲመጣ ለካላፊዮሪ ጥያቄ እንዳቀረቡለትና በዛው ቡድኑ ጋር እንደሚቆይ አስረድተዋል። እንግዲህ አርሰናልን በሚመለከት ሌላኛው ኦናና ወደ አስቶን ቪላ መሄድን ተከትሎ በአማካኝ ክፍል በኩል የሞሬኖን ጉዳይ አሁን በስነ ስርዓት እንግዲህ ስፔን ዋንጫውን ማሸነፏን ተከትሎ ከሪያል ሶሴዳድ ጋር ግንኙነት ማድረግ እንደሚፈልጉ ነው። እንግዲህ ይህንን ቦታ የአትሌቲኮ ማድሪድን እንደሚፈልገው ይታወቃል። ባርሴሎና በ financial fair play ጥያቄ ሊያቀርብ ይችላል። አትሌቲኮ ማድሪድ ግን ሳውል ኒጉዌዝ እንግዲህ ከአትሌቲኮ ማድሪድ ወደ ሲቪያ ሂዷል። ስለዚህ ያንን ተጫዋች ለመተካት ሞሬኖን እንደሚፈልጉ ይጠበቃል። አርሰናል ዛሬ ደግሞ አድሪያን ራቢዮት እንደሚፈልግ ከጁቬንቱስ፣ እንግዲህ ሞሬኖን ማገኝ ከሆነ አድሪያን ራቢዮትን ከጁቬንቱስ፣ ይህ በነፃ የለቀቀውን ተጫዋች ማለት ነው። 29 ዓመቱ ላይ ይገኛል። ጥሩ ልምድ ያለው ተጫዋች ነው። ነገር ግን ትንሽ የስነ ምግባር ጉዳይ አለበት። ስለዚህ ለአርሰናል ጥሩ ይሆናል ተብሎ አይጠበቅም። ነገር ግን አርሰናል ጥያቄዎችን ለማቅረብ ይፈልጋሉ የሚል ነው። አሮን ራምስዴል ውሰት እንግዲህ ሳውዛምፕተን ይፈልገዋል። አዲስ አዳጊው ሳውዛምፕተን በሴንት ሜሪ እንግዲህ ይህንን ተጫዋች ይፈልጉታል። የ26 ዓመቱን ግብ ጠባቂ አርሰናል በውሰት ለቆ ዋጋው ከፍ እንዲል ይፈልጋል የሚል ነው። አርሰናሎች እንግዲህ በጣም ጥሩ የሚባለውን ታዳጊ ግብ ጠባቂ ለ4 ዓመታት ኮንትራትና እንዲሁም ተጨማሪ አንድ ዓመት ባለው ለማስፈረም ጫፍ ደርሷል። 1 ሚሊዮን ፓውንድ ነው ያወጡበት። የአያክሱ ግብ ጠባቂ ጥሩ የሚባል ዘመናዊ ግብ ጠባቂ ነው። እንግዲህ አርሰናሎች የግብ ጠባቂያቸውን በታዳጊ ማዕከልም ሆነ በዋናው ቡድን መቀየርን ያስባሉ። ስለዚህ የ18 ዓመት ግብ ጠባቂ ወደ አርሰናል ለመምጣት ጫፍ ደርሷል። ኒኮ ዊሊያምስ እና የባርሴሎና ጉዳይ አሁን ጥሩ ደረጃ ያለ ይመስላል። እንግዲህ ባርሴሎና ይህንን ተጫዋች ማስፈረምን ይፈልጋሉ። ነገር ግን አሁን በተጫዋቹ ደስተኛ እንደሆኑ እንዲሁም ከያማል ጋር የፈጠሩትን ጥምረት ይፈልጋሉ። ስለዚህ ሃንስ ፍሊክም ሆነ እንዲሁም በተቃራኒው ደግሞ የዴኮ ሁለቱም በአንድ ላይ ይህንን ተጫዋች ለማስፈረም ይፈልጋሉ። በግል ጥቅማ ጥቅም ነው እንግዲህ ባርሴሎና ችግር ይሆንበታል ተብሎ የሚጠበቀው፣ ምክንያቱም 200 ሺህ ፓውንድ ስላለ። ይህ ዝውውር የማይሳካ ከሆነ ግን አርሰናል ከጥግ ሆኖ እንግዲህ ሚኬል አርቴታ ይህንን ተጫዋች ለመውሰድ እንደሚፈልግ እንግዲህ የመረጃዎቹ ይጠቁማሉ። በጣም ጥሩ የሚባል ተጫዋች እንደሆነ በአርሰናል ይታመናል። የደሞዙ ጉዳይ ለአርሰናልም አስቸጋሪ እንደሆነ ይጠበቃል። ጃኦ ፌሊክስን የሚመለከተው እንግዲህ ከአትሌቲኮ ማድሪድ አርሰናል ይህንን ተጫዋች ለማምጣት ፍላጎት እንዳለውና የ24 ዓመቱ እንግዲህ ሚኬል አርቴታ ከ2 ዓመት በፊት በጣም በጥብቅ እንደፈለገውና ወደ ቸልሲ እንደሄደ፣ በቸልሲ በጊዜውም 17 ሚሊዮን ፓውንዶች እንዳወጣ፣ አርሰናል ግን ያንን ሁሉ ገንዘብ ማውጣት ፍላጎት እንዳልነበረው ይናገራል። በአትሌቲኮ ማድሪድ የሚያገኘው 240 ሺህ ደሞዝ ግን ለአርሰናልም በጣም ውድ ሆኖበታል። እንግዲህ ኒኮ ዊሊያምስ ወደ ባርሴሎና የሚሄድ ከሆነ ጃኦ ፌሊክስን የሚያመጡት አይመስልም። ስለዚህ አርሰናል ያንን ዝውውር ለማድረግ ጥረት የሚያደርግ ይመስላል። ነገር ግን ደሞዙ ላይ አርሰናሎች እንዲቀንስ በጥብቅ ይፈልጋሉ። ወደ ሌሎች የዝውውር ዜናዎች ስንሄድ እንግዲህ አልቫሮ ሞራታ ነው። እንግዲህ አልቫሮ ሞራታ ጥሩ ጊዜን በስፔን ብሔራዊ ቡድን ዩሮ 2024 ላይ ጥሩ ጊዜን አሳልፏል። አሁን በሚገርም ሁኔታ ወደ ኤሲ ሚላን ዝውውሩን ሊጨርስ ይፈልጋል። በጣም ጥረት አድርጓል። እንዲሁም release clause ኡን 13 ሚሊዮን ዩሮ ኤሲ ሚላን ለመክፈል ፈቃደኛ ናቸው። ስለዚህ ይህ የሚጠበቅ ነው። ዴላ ፎንቴን ደግሞ በሰጡት አስተያየት እንግዲህ በጣም በሚገርም ሁኔታ ሮድሪ ባላንዶሩን ማንሳት አለበት፣ ምን እስኪሆን ነው የሚጠብቁት በማለት አስተያየት ሰጥቷል። እንግዲህ የስፔኑ ጥሩ ተከላካይ የነበረው ሮቢን ኖርማንድ፣ በጣም የሪያል ቤቲሱ ተከላካይ፣ አሁን በጥብቅ እየተፈለገ ይገኛል። Almost አትሌቲኮ ማድሪድ እሱ ለማስፈረም ጫፍ ደርሷል። የመጨረሻው መረጃችን የሚሆነው ዳኒ ኦልሞን ይመለከታል። ዳኒ ኦልሞ እንግዲህ በጣም ጥሩ የሚባል ተጫዋች እንደሆነ ይታወቃል። በስፔን ብሔራዊ ቡድን ጥሩ ጊዜ እያሳለፈ ይገኛል። ጥሩ የሚባል ተጫዋች ነው። July 15 ያልቃል ነበር የተባለው። ነገር ግን ስፔን ዋንጫውን በማንሳቷና ፍጻሜ በመድረሷ ምክንያት የዚህ ተጫዋች ኮንትራት እስከ አርብ July 20 ድረስ የሚቆይ ይሆናል። ስለዚህ ይህንን እድል ለመጠቀም ባየርኖች አሁንም ጥረት እያደረጉ ነው። ነገር ግን የዣቪ ሲሞንስ ውሳኔ እየጠበቁ ነው። ሲቲ ጋር ስሙ ተያይዟል። ነገር ግን ሲቲ ይህንን ተጫዋች ማዘዋወር ላይ ጥረት እያደረገ እንዳልሆነ መረጃዎች ይጠቁማሉ። መጨረሻው ደግሞ ሲቲ ቤት በምንሄድበት ጊዜ ኤደርሰን ሞራሬስ እንደውም በጣም የሚገርመው ግብ ጠባቂ ከአልናስር እንግዲህ የመጀመሪያው የሆነው ጥያቄ 30 ሚሊዮን ዩሮ ቀርቦለታል። 30 ሚሊዮን ዩሮውን እንግዲህ እሱ የሚሄድ ከሆነ፣ ነገር ግን ማንቸስተር ሲቲዎች የዚህን ተጫዋች በሚመለከት 50 ሚሊዮን ዩሮ ይፈልጋሉ። ስለዚህ ይህ ጥብቅ የሆነ ድርድርን የሚጠይቅ ይሆናል ተብሎ ይታሰባል። ቪክተር ኦሲሜን በሚመለከት አሁንም ፓሪስ ሰን ጀርመን እንዲሁም ሌሎችም ቡድኖች ጥረት እያደረጉ ነው። ነገር ግን ሳውዲ ፕሮ ሊግም ጥረት እያደረገ ነው። ነገር ግን ኦሲሜን ናፖሊን የሚለቅ ከሆነ ውድ ዋጋ ይፈልጋል። ቸልሲ ደግሞ ያንን ለማሟላት ፍላጎት የለውም። ፒየር ኤሜሪክ ኦባሜያንግ ደግሞ በሚመለከት አልቋድሲያን በዝውውር መስኮቱ ለመቀላቀል ተስማምቷል ከኦሎምፒክ ማርሴ። እንግዲህ በጣም በፍጥነት ነው ክለቦችን እየቀያየረ የሚገኘው። በማርሴ አምናን ማሳለፉ የሚታወስ ነው። ውድ አድማጮቻችን፣ ይህ የያያ ስፖርት ነው። Like፣ share፣ comment፣ subscribe አይረሳ።